ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስቀመጠም።
ስዕል አድኖዎችን የማንጓጠጥ አይነት ንግግር ሆኖ ስላገኘሁት አስተያየት ልሰጥ መጥቻለሁ።
እስልምናችን በጦርነት ጊዜ እንኳን አኽላቅን የተከተለ ዲን ያለን ሰዎች ነን እኮ። ሴት እንዳትገሉ፣ ቤተ ክርስቲያን እንዳታቃጥሉ፣ ያደጉ ዛፎች እንዳትቆርጡ፣ ለመብል የሚሆን እንኳን ፍየልና በግ ያለ ባለቤቶቹ ፍቃድ አትጠቀሙ፣ ባህታውያንና ቀሳውስታን ለእምነታቸው ያገለሉ ሰዎችን በጦርነት ጊዜ እንኳን እንዳትነኩ ብሎ ያዘዘ ዲን ነው። አይደለም በሰላም ጊዜ። ይሄ የኛ ማንነት ነው። በፍጹም ለማንም ስጋት አይደለንም። በሙስሊሞች ቤተ ክርስቲያን አይፈርስም። የእምነት ቤታዎች አይደፈሩም። ይሄን የሚያደርግ ካለ እምነቱን የሚወክል አይደለም። እነሱ መስጊድ ስላቃጠሉ እኛ ቤተ ክርስቲያን አናቃጥልም። ለእኛ ሞዴሎቻችን
መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቅዱስ ያነሳሽው ሀሳብ እንደ ነውር ተቆጥሮ ወይም ሙስሊሞችን ያበሳጫል ተብሎ ታስቦ ከሆነ በመጽሐፍ ቅዱስ ነው የምንመዝነው። መጽሐፍ ቅዱስ እንደሚታወቀው የእግዚአብሔር ቃል ነው። እግዚአብሔር በመጽሐፍ ቅዱስ ላይ ምንድን ነው ያለው? ትዳሯን የምትፈታ የካህን ልጅ በእሳት ትቃጠል ብሏል። ስለዚህ እግዚአብሔር ትዳር የምትፈታ የካህን ልጅ በእሳት ትቃጠል ብሎ ካዘዘ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስቀመጠም። ነብያችንን ከመውቀስሽ በፊት እግዚአብሔርን ውቀሽ። እንግዲህ እግዚአብሔር ፈጣሪ ነው። መቼም ፈጣሪ ከነብይ ይበልጣል። ስለዚህ ፈጣሪ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት ካላስቀመጠ ነብያችን ሊወቀሱ አይገባም። እንደውም አንቺ ክርስቲያን ነሽ አይደለም? ፈጣሪ ከሰማይ ድረስ ወርዶ ሊያድነን መጥቷል ተብሎ እንግዲህ ምድር ላይ የመጣው ፈጣሪ ሴት ልጅ በመቼ እንኳን ማግባት እንዳለባት አላስቀመጠም። እስኪ ሌላ ላምጣልሽ። እንግዲህ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመቷ ማግባታቸው እንደነውር ከተቆጠረ እግዚአብሔር በመጽሐፍ ቅዱስ ላይ ህፃናትን እፈጠፍጣለሁ፣ የእርጉዝ ሴት ሆድ እቀዳለሁ ይላል። እንዴት ነው የሚታየው? ቆይ ትንቢተ ሆሴዕ ላይ እንደዚህ ይላል፣ ሰማርያ በአምላኳ ላይ አምጻለችና በደሏን ትሸከማለች፣ በሰይፍ ይወድቃሉ፣ ህፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ ይላል። እንግዲህ ፈጣሪ የእርጉዝ ሆድ የሚቀድ ከሆነ፣ ህፃናት የሚፈጠፍጥ ከሆነ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመቷ መግባታቸው እንዴት እንደነውር ይታያል። ለእርጉዝ ሆድና ለህፃናት የማያዝን አምላክ እያለ መዝሙረ ዳዊት ላይ ህፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ይሁን ይላል። እንግዲህ ህፃናትን መፈጥፈጥ እንዴት ይታያል? እንደምትመለከቱት ይህንን ሰርግ መስቀል አናቷ ላይ አድርገው እየዳሯት ነው። መስቀል ቤዛችን ነው፣ መስቀል ኃይላችን ነው ይባላል። ነገር ግን መስቀሉ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስተማራቸውም። ኢትዮጵያ የክርስቲያን ደሴት ናት ይባላል። የክርስቲያን መንግስት ነው የሚያስተዳድራት። ክርስትና ደግሞ ሃይማኖት ነው። ሃይማኖት ደግሞ ፈጣሪ ያለበት ነው። ፈጣሪ ደግሞ ማህበረሰቡ እንዴት እንደሚተዳደር ያስተምራል። ስለዚህ ፈጣሪ ያላስተማረውን ነገር በነቢያችን አለይሂ ሰላቱ ወሰላም ላይ ነውር ማድረግ ይሄ ሞኝነት ነው። አላህን አናውቀውም ላልሽው አምላካችን አላህ ሱብሓነሁ ወተዓላ እኔ አምላክ ነኝ፣ እኔ አላህ ነኝ ብሎ ስለ ማንነቱ እውቅና የሰጠበት መረጃ ያለን አልሐምዱሊላህ ረብል ዓለሚን። ለአንቺ ብላኝ እንጂ የምታምኒበት ነገር ሁሉ መረጃ የሌለው፣ ለምሳሌ ኢየሱስን ፈጣሪ ነው ትያለሽ። ኢየሱስ እኔ ፈጣሪ ነኝ አላለም። እሱን የሚያውቁት ሰዎች ራሱ ፈጣሪ ነው አምልኩት ብለው ፈጣሪም ነው ብለው አላመለኩም። ሌላው እንኳ ቢቀር አሁን ዛሬ ለስድብ ያወጡሽ እነዛ ስዕል አድኖዎች የማን እንደሆኑ ማን እንደሳላቸው አይታወቅም። እነዚህ ስዕል አድኖዎች ላይ ያሉት ሰዎች እኛ ከፈጣሪ ጋር እናስታርቃችኋለን ለምኑን ተለማመኑን አላሉም። የባለቤት እውቅና የላቸውም። ተግባብተሻል። አንቺ የምታመልከው አምላክ የባለቤትና እውቅና ሰጠ፣ ፈጣሪ ነኝ አላለም። ማርያም የፈጣሪ እናት ናት፣ ከፈጣሪ ልጇ ጋር ታማልዳለች፣ እውቅና አልሰጠችሽም። ታውቂያለሽ፣ የባለቤት እውቅና የሌለበት ያልተጻፈ ያልተባለ ነገር ነው የምትከተይው። እኛ ግን በተጻፈ በመረጃ ነው የምንሄደው። ተግባብተናል። የባለቤት ማንነት እንኳ እስኪ ይኑርሽ። ማንኛውም አላህ አናቅም ላልሽው አዲስ የመጣው የክርስትና ሃይማኖት የአምላክ ስም አላህ ነው እያሉ ነው ነቢያቶች አምላካቸውን አላህ ብለው።
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ዛሬ ይህንን መልእክት ያስተላለፍኩት ወይም ማስተላልፈው ለእስልምና እምነት ተከታይ እህትና ወንድሞች ተከታታዮቼ ነው። የሌላ እምነት ተከታይ እህትና ወንድሞች ይህ ቪዲዮ እናንተን ስለማይመለከት skip አድርጋችሁ እለፉት፣ ከመናገርም ተቆጠቡ፣ ሃይማኖታዊ ጉዳይ ስለሆነ። ከዚህ በፊት በእምነታችን ላይ የቀለዱ በጣም ብዙ ሰዎች በተለይ እኛ ከምንኖርበት ሀገር በመካከላችን ሆነው የሰው እምነት የሚያንቋሽሹ የራሳቸውን የሚያረክሱ ሰዎች የእጃቸውን ሲያገኙ አይተናል በአጭር ጊዜ ውስጥ። አሁንም አንዲት ኢትዮጵያዊት እምነቷ ይሄ ነው ብዬ በትክክል ባልገልጽም በነቢያችን ላይ ለከት አልፋለች፣ ተሳድባለች። እምነታችሁን የምትወዱ የሌሎች እምነት ተከታዮች እንደዚህ ያለ ጸያፍ ስራ ነውር መሆኑን አውቃችሁ share በማድረግ ታግዙን ዘንድ በትህትና ጠይቃለሁ። ሙስሊም እህትና ወንድሞቼ ደግሞ ይቺ እህታችን ያለችበትን አድራሻ የምታውቁ እባካችሁ እባካችሁ በውስጥ መስመር ላኩልኝ፣ የእጇን ታገኛለች።
السلام عليكم ورحمة الله وبركاته. مشاهدينا الكرام، هذه البنت اللي تشوفوها تطلع على تواصل الاجتماعي في برنامج التيك توك تسب نبينا صلى الله عليه وسلم. أعداء الإسلام صغارا وكبارا يسبوا ديننا، نحن كمسلمين وين؟ هذه البنت اللي تشوفوها، اللي تعرفوها أو اللي تشغلوها في بيوتكم أو اللي تعرفوا يشغلها هذه البنت، إن شاء الله نتمنى تسلموها لجهة الأمن أو في الشرطة إن شاء الله تعالى. تشتغل في دولة العربية إن شاء الله، تكون في أي مكان أو في أي دولة إن شاء الله تعرفوها، تشتغل خدامة. نتمنى تسلموها أو تودوها للمركز. እህት ወንድሞች ሙስሊሞች share አድርጉት ይሄንን ቪዲዮ። የሆነ ቪዲዮ ሰርቼ ቅድም በ5 ደቂቃ ነው ያቃጠሉት። ምናልባት ይሄንኛው ካላቃጠሉት share አድርጉት። በቻል አቅማችሁ በአረበኛም ስሩ። የትም ቦታ ትያዛለች።
አሻፈረሽ። እነዚህ ስዕላት ፊት ለፊት ቆመ ለመጸለይ።
አዎ አሻፈራት። ምክንያቱም ልጅቷ ሙስሊም ነች። አንቺ ደግሞ ምን ልሁን ነው የምትይው? የሆነ ነገር ማለት ፈለግኩኝና የሆነ ነገር ብል ምን እንደምትሉኝ ስለማቅ ነው። በአሻፈራት ነው የሚገርመኝ። ልጅቷ ሙስሊም ነች። አዎ አሻፈራት። ምንድን ነው አንቺ የሆነ ነገር ስታወሩት የሆነ ከእውቀት አውሩ። ዝም ብላችሁ የመንደር ወሬ አታውሩ።
ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እህቴን ብዙ ጊዜ እከታተላታለሁ። የምታስተላልፋቸው መልእክቶች ደስ ይላሉ። ነገር ግን እቺን ሁለት ጊዜ ያስተላለፈችው መልእክት እንደ አንድ ኦርቶዶክሳዊ ለእኔ የወረደ አመለካከትና ስዕል አድኖችን የማንጓጠጥ አይነት ንግግር ሆኖ ስላገኘሁት አስተያየት ልሰጥ መጥቻለሁ። ለማንኛውም ከአንቺ ጋር ብዙ ንግግር የለኝም። ነገር ግን በእምነታቸው እንዝላል የሆኑ፣ በእምነታቸው የወረዱ ኦርቶዶክሳውያን ለዚህ ንግግርሽ እነሱን ተጠያቂ አድርጊያቸዋለሁ። ስዕል አድኖ መገኘት በማይገባው ቦታ ከሷ ፎቶ ጋር አገናኝታችሁ ስለለቀቃችሁ እናንተ ናችሁ ጥፋተኛ ብዬ የማስበው። አድናቆትን፣ ውዴታን በዚህ መልኩ መግለጽ አይገባም። ነገር ግን ይህንን ምሳሌ ልንገራችሁ። ክርስቲያኖ ሮናልዶን ብዙ ሙስሊሞች አድናቆታቸውን በዚህ መልኩ ይገልጹለታል። ያ ማለት ግን ክርስቲያኖ ሮናልዶ ሙስሊም ነው ወይንም የእስልምና እምነት ይመለከተዋል ማለት አይደለም። ውዴታቸውን በዚህ መልኩ እየገለጹለት ስለሆነ ብዙ ኦርቶዶክሳውያን አዎ ይወዱሻል፣ አመለካከትሽን ደስ ስለሚላቸው አድናቆታቸውን ሊገልጹልሽ በዚህ መልኩ ገለጹት። ያ ደግሞ ለእኔም ለብዙ ጠንካራ ኦርቶዶክሳውያንም ስህተት ነው።
ዛሬ ላይ ቲክቶክ ላይ ዘው ብዬ ስገባ የመቅደስን ፎቶ ነው ያየሁት ማለት ነው። እሱም ምንድነው ነብያችንን ተሳርበሻል የሚል ነው። ይቺ ልጅ ምን ብላችኋት ምን አለች የሚለውን ነገር እኔ አልሰማሁም ነበረ። ስሰማው ግን በእርግጥ ልክ ላትሆን ትችላለች። አንዳንድ ጊዜም እያወቅን ማለፍ የሚባል ነገር አለ። በቃ አይተን እንዳላየን ማለፍ። ስለዚህ አሁን የምላችሁ ነገር ምንድነው ልጅቷን ምከሯት። አሳልፋችሁ ከመስጠታችሁ በፊት እናንተ ምከሯት። በቃ እሷ የሆነ ነገር ብትሆን እናንተ ምንም የምትጠቀሙት ነገር የለም። በነገራችን ላይ አሁን ላይ ንጽጽር የምታደርጉ ሰዎች ናችሁ እንደዚህ ሃይማኖትን ከሃይማኖት እያባላችሁ ያላችሁት ማለት ነው። ማንኛውም ሰው ሃይማኖቱን ይዞ መቀመጥ እየቻለ መኖር እየቻለ ነገር ግን ንጽጽር እያላችሁ በቃ ሃይማኖትን ከሃይማኖት ስታባሉ ትውላላችሁ። ምን አለ አርፋችሁ ብትቀመጡ፣ ሁሉም የየግላችሁ አስተምሮታችሁን ብታስተምሩ። እባካችሁ እንደዚህ አይነት ነገር አታድርጉ።
ውዱን ነቢይ ሳያውቋቸው
ባልዋሉበት ሲያነሷቸው
ምን ሐዘኔ ቢበረታም
ያንቱን ክብር አይቀን።
ادخلوا على الصوت وبلغوا على البنت وصلوا على النبي. بأبي وأمي أنت يا خير الورى، والصلاة ربي والسلام مؤطرا، يا خاتم النبي الكريم محمدا، بالوحي والقرآن كنت مطهرا، لك يا رسول الله صدق محبة، وبفيدها شهيد اللسان وعبرا، لك يا رسول الله صدق محبة، فاقت محبة كل من عاش على الثرى، لك يا رسول الله صدق محبة، لا تنتهي.
أبدا ولن تتغيرا. لك يا رسول الله منا نصرة بالفعل والأقوال أما يفترى. نفديك بالأرواح وهي رخيصة من دون إردك بظلها ومشترى. صلى عليه الله في ملكوته ما قام عبد في الصلاة وكبرا. صلى عليه الله في ملكوته.
አለማወቅ፣ አይ ጭንቅላት አለመስራት። ከዚህ በላይ እንዲያስብ አድርጎ ነበር አላህ ስብሓነሁ ወተዓላ ጭንቅላትሽን የፈጠረው። አላምንበትም፣ በእኔ ዘንድ power የላቸውም ብሎ መናገር ስድብ አድርገሽው ዘለሽ ህይወቴን፣ ንብረቴን፣ እናቴን፣ አባቴን፣ ልጆቼን ፊዳ ማረግላቸውን ነቢዬን ሰለላሁ ተዓላ ዐለይሂ ወሰለም ነካሽ። አልገባሽም። እሳቸውን ተሳደብሽ ማለት ፀሐይ ላይ እንደመጥፋት ነው። መልሶ ራስሽ ላይ ነው የሚወድቀው። ግን አስተምሯቸው ስርዓት ያላቸው መልካም ነብይና መልካም አባት ናቸው። ታሪካቸውን አንብቢ። ዘለፋ ውስጥ ከመግባትሽ በፊት የስድነትና የአስተዳደግሽን ስነ ምግባር ነው ያሳየሽው። ፊዳከ ኡሚ ወአቢ ወዕያሊ ያ ረሱላላህ።